ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የመዳም ቅመሞች፣ ውድ ኢትዮጵያውያን እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልን። አገራችንን አላህ ሰላም ያድርግልን። Subscribe አድርጋችሁ ቤታችንን ተቀላቀሉን፣ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እናመሰግናለን። ቤተሰብ ያልሆናችሁም subscribe አድርጉን፣ አበረታቱን። ጥሩ ጥሩ ቪዲዮ ምናምን እንድንለቅ፣ የለቀቅነው ቪዲዮዎች ደግሞ እንዲደርሷችሁ subscribe አድርጉን። Comment ም ደግሞ ሀሳባችሁን አስተያየታችሁን ጻፉልን። ያው ከሰው ስህተት ከብረት ዝገት አይጠፋምና ስህተትም ካለ የምናስተካክለው ነገር ያው ብዙ ነገር አለን። ገና ለማጅ ከመሆናችን አንጻር ብዙ ነገር ልንሳሳት ሊሆን እንሳሳታለን። በንግግርም ሊሆን ይችላል። ያው ፍርሃቱ ምንም ስላለ አዲስ ነን እንግዲህ ሊኖር ስለሚችል ያው ጻፉልን፣ እናስተካክላለን። ኢንሻአላ እንለምዳለን፣ እንለማመዳለን። እናንተም አበረታቱን፣ like ም አድርጉ። ለእናንተ ቪዲዮ ደግሞ የሚጠቅማችሁ ከጠቀማችሁ ደግሞ ለሌሎቹም share አድርጉልን ማለት ነው። እና ዛሬ ለማለት የፈለግኩኝ ከኢትዮጵያ ስንመጣ ሁላችንም የተለያየ አላማ አለን። አላማ ስላለን ነው ከሀገር የምንወጣው። ያለ አላማ ዝም ብለን ከቤተሰብ ተለይተን፣ ከልጅ ተለይተን፣ ከእናት ወይ ከባል ተለይተን አንመጣም። ለአላማ ነው የምንመጣው። ያንን አላማ ለማሳካት ብዙ ነገር መቻል አለብን። ያው አዳዲስ የመዳም ቅመሞች አዲስ የመጣችሁትም ልትመጡም ያሰባችሁት መታችሁም ትንሽ የቆያችሁትም ያው ብዙ ነገር ከመጣችሁ በኋላ ብዙ challenge ም አለ። ከመጣችሁ እዛ ሆናችሁ የምታስቡትና እዚህ ሆናችሁ የምታስቡት ነገርም አንድ ላይሆን ይችላል። ብዙ ነገር ይለያያል። እኛ እንዳሰብነው ላይሆን ይችላል። እኛ የጠበቅነው ሌላ ነገር ሊሆን ይችላል። እዚህ ደግሞ ከመጣን በኋላ የሚያጋጥመን ብዙ ነገር ሊሆን ይችላል። ያንን ደግሞ ቶሎ ተስፋ ከመቁረጥ፣ ቶሎ ይሄ አይሆነኝም ብለን ተስፋ ከመቁረጥ አንጻር የመጣንበትን አላማ እያሰብን፣ ቤተሰብን ትቼ ልጄን ትቼ የመጣውኝ አላማ ስላለኝ ነው። ይህንን አላማ እስከ ማሳካ ድረስ 2 አመቴን እንደምንም ብዬ ጨርሳለሁ በማለት 2 አመትሽንና የሚከፈልሽን ደሞዝ እያሰብሽ እንትን በቃ ተስፋ እያደረግሽ ራስሽን እያጽናናሽ መስራት ነው ማለት ነው። መብቴ እሱ ነው። ምክንያቱም እዛ ስንመጣ ብዙ ነገር የሚያጋጥመን፣ እዚህ እስከምንደርስ ድረስ ራሱ ብዙ የሚያጋጥመን ፈተና አለ። አሁን ለምሳሌ ፓስፖርት ልናወጣ ስንሄድ በጣም ብዙ ነገር ነው የሚያጋጥመን። ከሰው ጋር ተጋፍተን ተመላልሰን ትራንስፖርት አውጥተን ወጪ አውጥተን እዚህ ለመምጣት ብዙ ነገር አጥተን ወይ የሆነ ንብረት ሽጠን ወይ የቤት እቃ ሽጠን ወይም ደግሞ መሬት የቤተሰብ መሬት አስይዘን ወይ ሽጠን ብቻ የሆነ ወይ የቤተሰብ ተበድሮልን ሊሆን ይችላል። ያንን እያሰብን ተስፋ አለመቁረጥ ነው ማለት ነው። በቃ እንደዚህ ፓስፖርት ልታወጡ ስትችሉ ስትሄዱ ራሱ ከፓስፖርቱ ጀምሮ እስካለው process ድረስ ብዙ ነገር ብዙ challenge አልፋችሁ ነው እዚህ የምትደርሱት፣ መዳም ጋር የምትደርሱት ማለት ነው። ያንን ደግሞ ያንን ፓስፖርት ተቀብላችሁ እንኳን ምርመራ ቤት ቦታ ብትሄዱ እንደዛ ግፊያ ነው። ፓስፖርቱ ጋር ብትሄዱ ግፊያ ነው። በቃ ብቻ COC ምን በቃ ያንን ሁሉ እስከምጨርሱ ድረስ ራሱ ለሌላው ነገሩ እዚህ ልትመጡ ከምትጨርሱት ውጭ የትራንስፖርቱን ራሱ ብቻ አስቡት። በጣም ብዙ ወጪ ጨርሳችሁ በጣም ብዙ ነገሮችን ተጋፍጣችሁ ነው እዚህ የምትደርሱት። እዚህ ከደረሳችሁ በኋላ ደግሞ አላማችንን የምንዘነጋው ሰዎች አለን። እዚህ ከደረስን በኋላ እዚህ ያንን ከመጣን ያንን ነገር ሁሉ አልፈን ያን ሁሉ መንገድ አልፈን እዚህ ከመጣን በኋላ አላማችን እንዘነጋለን እና ወደ ሌላ እንትን ውስጥ እንገባለን ማለት ነው። ያ በምንድን ነው? ቲክቶክ ላይ በምናያቸው በአንዳንድ ሰዎች ወይ ዩቱብ ላይ በቃ በተለያዩ social media ላይ በተለያዩ ሚዲያ ላይ በምናያቸው ነገሮች ናቸው። አሁን ቲክቶክ ላይ በቃ ብዙዎቹ ለብሶ አጊጦ ተቀባብቶ ተካክሎ ምናምን ስናያቸው እኛ ደግሞ አላማችን እንዘነጋለን። ለምን እኛስ እንደዛ አንሰራም፣ ውጭ አንሰራም፣ ለምን እንደዚህ አንሆንም ብለን እናስባለን። መዳምሽ ጥሩ ከሆነች፣ ሴትዮሽ ጥሩ ከሆነች፣ ምግብ ካለ፣ ስልክ ከተሰጠሽ እውነት የመጣ ነው ለአላማ ነው እንጂ ከሀገራችን ስንመጣ ጠፍተን እንሰራለን ብለን አይደለም የምንመጣው። ሰርተን እንለወጣለን ብለን ነው እንጂ ጭራሽ መጥፋቱን እራሱ አናውቅም። ኢትዮጵያ ማለት ነው። በተለይ አዳዲሶቹ መጥፋት ምን እንደሆነ እራሱ አያውቁም። ግን እዚህ ከመጣን በኋላ በቃ ሚዲያ ምናምን በጣም social media ወይም ደግሞ አንዳንድ ነገር ስናይ በቃ የሆነ እኛ ነፍስያችን ትወሳወሳለች። በቃ እኔስ እንደዚህ ለምን በነፃነት ውጭ ወጥቼ አልሰራም? ለምን እንደዚህ ሆኜ ጠፍቼ አልሰራም ብለን እናስባለን። ከመጥፋታችን በኋላ ስንጠፋ ራሱ ለመጥፋት ስናስብ ራሱ ጠፍተን ራሱ እኮ በ freedom አንሰራም። ከጠፋን በኋላ ራሱ በጣም ብዙ የሚያጋጥመን ነገር አለ። ጠፍተሽ ራሱ እውነት መዳም ቤት ከሚሰሩትና ጠፍቶ የሚሰሩት ወይም ደግሞ ውጭ ላይ የሚሰሩትን ሄዳችሁ እንትን ብትሉም ኑሯቸውን ብታዩ ማለት ነው፣ እነሱ ምንድን ነው ብር አያስቀምጡም። ምክንያቱም የቤት ኪራይ ይከፈላል። ጠፍተሽ ዝም ብለሽ አይደለም የምትኖሪው ማለት ነው። የቤት ኪራይ ይከፍላሉ፣ የምግብ አለ፣ የራሳቸው ኮስሜቲክስ አለ፣ የራሳቸው ልብስ አለ። ብዙ ነገር ነው የሚያስፈልጋቸው ጠፍቶ ማለት ነው። እውነቴን ነው። ምንም ነገር ገቢ የሚባል ነገር አይኖራቸውም ማለት ነው። ምክንያቱም በቃ አንዴ ጠፍቷል፣ ምንም የሚያደርጉ ነገር የለም። ምን አለበት ባንጠፋ ብሎ እስከሚመኙ ድረስ ማለት ነው። ምን አለበት ባንጠፋ፣ ለምን አለበት እዛ ኮንትራቴን ጨርሼ አገሬን ቢገባ፣ ካልተመቸኝ ወይ ሌላ ሀገር ቀይሬ ብሄድ ወይም ደግሞ ሌላ ቦታ ቢሰራስ፣ ኮንትራቴን ጨርሼ ሌላ ቤት ቢቀይርስ ብሎ እስከሚመኙ ድረስ ማለት ነው። ከጠፋሽ በኋላ አንደኛ ቶሎ በፈለግሽው ሰዓት አገርሽን መግባት አትችይም። ግን ኮንትራት ቤት 2 አመት፣ እቺ 2 አመት ትንሽ ናት። ኮንትራትሽን ጨርሰሽ ቤቱ ካልተመቸሽ ሀገርሽን ገብተሽ ሌላ ቦታ ቀይረሽ መምጣት ትችያለሽ። እዚህም ሆነሽ ደግሞ ሰዎቹ ከፈቀዱልሽ ኮንትራትሽን ጨርሰሽ ሌላ ቤት ቀይረሽ መስራት ትችያለሽ፣ ወይ አገርሽን ገብተሽ ሌላ ቦታ መሄድ ትችያለሽ፣ አገር መቀየር ትችያለሽ። ግን መጥፋቱ መብት አይደለም። ስለዚህ ኮንትራት ቤት የምትመጡ ልጆች፣ አዳዲስ የምትመጡ ልጆች፣ እኔም ኮንትራት ቤት ነው ያለሁኝ፣ መዳም ቤት ነው ያለሁኝ። ግን መጥፋት መብት አይደለም። እውነቴን ነው። ብዙ ልጆች አሁን በቃ እንጠፋለን የሆነ ነገር በቃ ትንሽ ነገር ሲያበሳጫቸው ወይ ሴትዮ በሆነ ነገር እንትን ስትል መጥፋትን መብት የሚያደርጉ፣ መጥፋት መብት አይደለም። እውነቴን ነው። አንዴ ከጠፋችሁ በኋላ ተመልሳችሁ መግባት እራሱ አትችሉም። አገራችሁን ቤተሰብ የናፈቃችሁን የሆነ የናፈቃችሁን።